አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮቼ፣ ውድ ቤተሰቦቼ፣ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ወይን ያለው አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ውዶችዬ ፎዚ ዩቲዩብን like፣ share፣ subscribe እንዳትረሱ። እንዲሁም ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። ቤተሰብ እንዳረጋችሁ የምትፈልጉ ካላችሁ ደግሞ comment ስር አስቀምጡልኝ። ኢንሻአላህ comment ኣችሁን አይቼ ገብቼ ቤተሰብ አረጋችኋለሁ ማለት ነው ውዶች። ሁላችሁንም በያላችሁበት አላህ ሰላም አላህ ያደርጋችሁ፣ ሀገራችንንም ሰላም አላህ ያደርግልን ያረብ ኢንሻአላህ። ሁላችንም ዱዓ እናደርግ ሀገራችን ሰላም እንድትሆን ማለት ነው ውዶችዬ ኢንሻአላህ። ከዚህ በመቀጠል ትንሽ ግጥም አዘጋጅቻለሁኝ አቀርብላችኋለሁ ማለት ነው። እሱ ነው ጀግና ያልተደራደረ ያደረ በእውነቱ በእምነቱ የጠና ያልሆነ ሆስላታ ታሪክን የሰራ እውነት የናፈቀ ለራሱ ተምሮ ሰውን ያስተማረ ኩሩ ፍጹም ጀግና ያልተመጻደቀ ጥቅም በህሌናው ቤቱን ያልሰራበት ዜና የሚለው ቃል ከልቡ የሌለ ጀግና ተጸያፊ በሐላል የጸና ፍቅር በሚለው ቃል ንግድን ያልቀረበ ስለ እውነታው ብቻ እውነትን ያወራ የሴት ልጅ ጠባቂ ሐላል አስተማሪ ፍጹም ያልቀረበው ጉራና አሉባልታ ፈጣሪን አክባሪ በእምነቱ የጠና ሰግዶ ያሰገደ ያአደረ በሱና ለተቸገረ ረጅ የሆነ ጠባቂ።
ኢስላም እንደ ምዕራቡ ዓለም በ boyfriend እና girlfriend ስም ተገናኝተው መቅበጥና በፍቅር ስካር ዋንጫ የሚያነሱበትን ሁኔታ እውቅና አይሰጥም። ፍቅር ሁሉን ያሸንፋል የሚለውንም ምዕራባዊ ልብ ወለድ እውቅና አይሰጥም። በፊልም፣ በድራማ፣ በዘፈንና በስነ ጽሁፎች ውስጥ እንዲሁም በተለያዩ ሚዲያ ማሰራጫዎች ላይ የምናያቸው አይነት የፍቅር ልክፍት በኢስላም እውቅና የማይሰጠው የተወገዙና የተከለከሉ ተግባራት በመሆናቸው እንድንቆጠብ ይመክረናል። ለሰው ልጆች ትክክለኛ ጥቅምን በማሰብ ቁርአን እንዲህ ይላል፣ ዝሙትን አትቅረቡ፣ ራቁት፣ ለዝሙት የሚዳርጉ ተግባራትንም አትፈጽሙ፣ መንገድነቱን ከፋ በማለት በፍቅር ተነድፎ መሰቃየትን
ቤተሰብ አክባሪ የኖረ ለእውነታ ትዳርን አክባሪ የሆነ ጠንካራ እውነተኛ ፍቅር በልቡ ያደረ የያዘውን ትቶ ሌላ ያልተመኘ በጅነጅን ስሜት ውስጡ ያልቆሸሸ ሴትን ልጅ አታሎ ገንዘቧን ያልበላ ጠንካራ እንድትሆን ምክርን የለገሰ ዛሬን በሐቅ አድሮ ነገን የተመኘ በተማረው ሙያ ሕዝብን የጠቀመ ዛሬ ጥሩ ሆኖ ጥሩን ያወረሰ ጥቅሙን የፈለገ ከፈጣሪ ብቻ ከመቀበል ይልቅ መስጠት የለመደ ከዩልኝ ስሙልኝ ጠብቆ የሸፈተ ለኔ እሱ ነው ጀግና እናንተም መስክሩ። ለኔ እሱ ነው ጀግና እናንተም መስክሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዚሁ እሰናበታችኋለሁ ውዶችዬ። ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። እንዲሁም share like አድርጉ። ሰላማችሁን ብዝት አላህ ያደርግልኝ። ሁላችሁንም በያላችሁበት